የፑቲንና የትራምፕ ስብሰባ ጥቂት ቀናት ሲቀረው የሩሲያ ጥቃቶች ተባባሱ። ሰላም የዩቲዩብ ቤተሰቦቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ትኩረታችንን የሳበው ዜና የዓለምን ፖለቲካ ቀልብ የሳበ ጉዳይ ነው። የሩሲያ ወታደራዊ ጥቃቶች አጣዳፊና የከፋ ሆነዋል። ይህም የተከሰተው የአሜሪካው ፕሬዝዳንትና የሩሲያው ፕሬዝዳንት ሊገናኙ ጥቂት ቀናት ሲቀራቸው ነው። ይህ የአጋጣሚ ጉዳይ ነው ወይስ በጀርባው ሌላ ስትራቴጂ አለ? ይህንን አሳሳቢ ክስተት በጥልቀት እንቃኘዋለን። እስከ መጨረሻው አብራችሁን ቆዩ። በዚህ ዝርዝር ትንታኔያችን ውስጥ ይህንን ወቅታዊ ሁኔታ በሶስት ዋና ዋና ክፍሎች እንመለከታለን። በመጀመሪያ የሩሲያ ጥቃቶች መባባስ የደረሰበት ደረጃና ውጤቱ ምን እንደሆነ እናቀርባለን። በሁለተኛ ደረጃ የሚጠበቀው የትራምፕና የፑቲን ስብሰባ እንዲሁም የሁለቱ መሪዎች አቋም ምን እንደሆነ እንመለከታለን። በመጨረሻም እነዚህ ሁለት ክስተቶች በዓለም አቀፍ ፖለቲካ ላይ ሊኖራቸው የሚችለው ሰፊ ተጽዕኖ እንፈትሻለን። የሩሲያ ጥቃቶች መባባስ። በቅርቡ የሩሲያ ወታደራዊ ጥቃቶች በተለያዩ አካባቢዎች በእጅጉ ጨምረዋል። በጥቃቱ የተጎዱት የሲቪል መሰረተ ልማቶችና ወታደራዊ ጣቢያዎች እንደሆኑ ይፋዊ መረጃዎች ያሳያሉ። ይህ የጥቃት መባባስ ከቀደሙት ቀናት በተለየ መልኩ ጠንከር ያለ ሲሆን ከፍተኛ ውድመትና ሰብአዊ ቀውስም አድርሰዋል። የውጭ ፖሊሲ ተንታኞች ይህንን የሩሲያ እርምጃ በተለያዩ መንገዶች እየተነተኑት ይገኛሉ። አንዳንድ ወገኖች የሩሲያ ጦር በግንባሩ ላይ የበላይነት ለማሳየት የሚያደርገው ጥረት ነው ሲሉ ሲገልጹ፣ ሌሎች ደግሞ ይህ አዲስ የድርድር ጠረጴዛ ላይ ለመቅረብ የሚያስችል ስትራቴጂያዊ ግፊት ሊሆን ይችላል ይላሉ። የሚጠበቀው የትራምፕና የፑቲን ስብሰባ። ከዚህ የጥቃት መባባስ ጎን ለጎን የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሊገናኙ መዘጋጀታቸው ታላቅ ዜና ሆኗል። ይህ ስብሰባ ዋናው ዓላማ በሁለቱ ሀገራት መካከል ያለውን ውጥረት ማርገብና የሰላም ዕድሎች መፍጠር ነው። የፑቲን አቋም። ፑቲን በውይይቱ ላይ የሩሲያን ጥቅም የሚያስጠብቁ ጉዳዮች እንደሚያነሱ ይገመታል። ይህም የኔቶ መስፋፋትና የሩሲያ ደህንነትን የመሳሰሉትን ጉዳዮች ሊያካትት ይችላል። የትራምፕ አቋም። ትራምፕ በበኩላቸው የዩክሬን ግጭት በፍጥነት ለመፍታት ያላቸውን ፍላጎት በተደጋጋሚ ገልጸዋል። ይህ ስብሰባ በተለይም አሁን ባለው ዓለም አቀፍ ውጥረት ውስጥ እጅግ ወሳኝ ነው ተብሎ እየተጠበቀ ነው። የጥቃት መባባሱና የስብሰባው ጊዜ አጋጣሚ ነው ወይስ ስትራቴጂ? የፖለቲካ ተንታኞች እንደሚሉት በሩሲያ በኩል የጥቃት መጨመር ሁለት ዋና ዋና ዓላማዎች ሊኖሩት ይችላሉ። አንደኛ፣ የፑቲን መንግስት ጠንካራ አቋም ለመያዝና በድርድር ጠረጴዛው ላይ የበለጠ ጫና ለመፍጠር ይፈልግ ይሆናል። ሁለተኛ፣ በጦር ሜዳ ላይ የበላይነት ማግኘት በፖለቲካው መስክም ጠንካራ የመደራደሪያ ካርድ ይፈጥራል። ይህም ደግሞ በድርድሩ ላይ የራሱን ፍላጎት ለማስፈጸም ሊረዳ ይችላል። በሌላ በኩል ደግሞ የሩሲያ ጥቃቶች መባባስ የአሜሪካንና የአውሮፓ አጋሮችን አቋም ሊያጠነክር ይችላል። ይህ ደግሞ የትራምፕ የሰላም ጥረት ላይ አሉታዊ ተጽዕኖ ሊኖረው ይችላል የሚል ስጋትም አለ። የዓለም አቀፍ ምላሽና የወደፊት ተስፋዎች። ይህ አሳሳቢ ሁኔታ በሌሎች የዓለም ሀገራት ከፍተኛ ትኩረት አግኝቷል። የአውሮፓ ህብረትና የኔቶ አባላት የሩሲያን ጥቃት በጽኑ አውግዘዋል። የዓለም አቀፍ ማህበረሰብ የትራምፕንና የፑቲንን ስብሰባ ለሰላም መንገድ ይከፍታል ወይስ ተጨማሪ ውጥረት ይፈጥራል የሚለውን በጉጉት እየተከታተሉ ነው። ስብሰባው በምን መልኩ ሊጠናቀቅ ይችላል? ስብሰባው በሁለት መልኩ ሊያልቅ ይችላል። አንደኛ፣ በሁለቱ ሀገራት መካከል የተሻለ የጋራ መግባባት ተፈጥሮ ለሰላም መንገድ ሊከፍት ይችላል። ሁለተኛ፣ ስብሰባው ውጤት አልባ ከሆነ አሁን ያለው ውጥረት የበለጠ ሊባባስ ይችላል። በመጨረሻም ይህ ክስተት በግንባሩ ላይ ያለውን ሁኔታ ብቻ ሳይሆን የዓለም አቀፍ ዲፕሎማሲያዊ ግንኙነትን ጭምር የሚፈትን ነው። ውድ ተመልካቾቻችን፣ ይህንን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁ ከልብ እናመሰግናለን። የሩሲያ ጥቃቶች መባባስና የስብሰባው ጊዜ የአጋጣሚ ጉዳይ ነው ወይስ የታሰበበት ስትራቴጂ? ሀሳባችሁና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህን ቪዲዮ ከወደዱት like እና subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።